ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ተቢዐሁም ቢኢህሳኒን ኢላ የውሚዲን አማ ባዕድ። ውድና የተከበራችሁ የዚህ YouTube channel ተከታታዮች አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። በዚህ YouTube channel የተለያዩ እስላማዊ ትምህርቶች ይቀርቡበታል። ቻናሉን subscribe፣ share፣ like በማድረግ ይተባበሩን፣ ያበረታቱን። ወደ ዕለቱ ትምህርታችን በቀጥታ ገባለሁ። ሱነቱል ኢኽቲላፍ። አላህ Subhanahu Wa Ta'ala ሰዎች በሐሳብ ምንጊዜም እንደሚለያዩ ይገልጻል። ፈላ የዛሉነ ሙኽተሊፊነ ኢላ ማ ረሒመ ረቡክ። ሰዎች በሐሳብ የሚለያዩ ከመሆን አይወገዱም። ምንጊዜም ሰዎች ሊስማሙ በአንድ እይታ ብቻ ሊቀረጹ አይችሉም ይላል። ከዚህ የቁርአን የምንማረው ቁም ነገር ቢኖር አልኢኽቲላፉ ባቂን፣ ምንጊዜም የሐሳብ ልዩነት እንደሚኖርና ሰዎች በአንድ እይታ ብቻ ሊሰባሰቡ እንደማይችሉ ነው ማለት ነው። ጀዐለ አላሁ ተዓላ አልኺላፈ ጁዝአን ሚን ጠቢዐቲል ሀያቲ ወአህሊሃ። አላህ Subhanahu Wa Ta'ala የሐሳብ ልዩነትን ይችን ዓለም ሲፈጥር የዚች ዓለም መገለጫ አንድ ተፈጥሮ አድርጎ ነው ማለት ነው። ሐታ ፊ በይነ አልአቢ ወልኢብን፣ በአባትና በልጅ ሳይቀር የሐሳብ ልዩነት ይኖራል ማለት ነው። መዓ አነ ልኢብነ ፈርዑ ሚንሁ፣ ልጅ የአባት የሰውነት ክፋይ ሆኖ ታለ ነገር ግን በብዙ ነገሮች ሲለያዩ እንመለከታለን። ወየቀው በይነሁማ ፍሩቁን ሚን ሐይሱ ልፊክሪ ወጠቢዓቲ ወሸክሊ ወለውን፣ በብዙ ነገር ሲለያዩ እንመለከታለን። በአስተሳሰብ ይለያያሉ፣ በጦቢዓቸው ይለያያሉ፣ በተክለ ቁመናቸው ሊለያዩ ይችላሉ፣ በመልካቸውም እንደዛው ማለት ነው። ቃለ አላሁ ተዓላ፣ አላህ Subhanahu Wa Ta'ala እንዲህ አይነቶች ልዩነቶች የሱን ማንነት የሚገልጹ ለሱ ዳል ሊሆኑ እንዲሆኑ ይገልጻል። ወሚን አያቲሂ ኸልቁ ሰማዋቲ ወልአርዲ ወእኽቲላፉ አልሲነቲኩም ወአልዋኒኩም ይላል። ከአላህ Subhanahu Wa Ta'ala ተአምሮች ለሱ መኖር፣ ለሱ ኃያልነት፣ ለሱ ጥበበኛነት ከሚመሰክሩ ተአምሮች ውስጥ ነው ሰማይ መሬትን መፍጠሩ፣ እንዲሁም የምላሳችሁና የመልካችሁ መለያየት ይላል አላህ Subhanahu Wa Ta'ala። ወእኽቲላፉ አልአልዋኒ ዛሂር፣ መልካችን አንዱ ጥቁር ነው፣ አንዱ ነጭ ነው፣ ሌላኛው ቀይ ነው፣ እንለያያለን ማለት ነው። እንዲሁም ምላሳችን ይለያያል ለማለት የተፈለገው ቋንቋችሁ ማለት ነው። በዚህ ሀገራችን ከ80 ምናምን የመግባቢያ ቋንቋ እንዳለ ይታወቃል። በዓለም ደግሞ ምን ያህል ሰዎች የሚግባቡባቸው ብዙ ቋንቋዎች እንዳሉ፣ ብዙ ቋንቋዎችን አላህ Subhanahu Wa Ta'ala እንደፈጠረ ይገልጻል። ይህ የሚያሳየው የአላህ Subhanahu Wa Ta'ala ጥበበኛነትና ኃያልነት ነው እንጂ እነዚህን ምክንያት በማድረግ ሰዎች ሊባሉባቸው፣ ሊጋጩባቸው፣ እኔ ካንተ እሻላለሁኝ አንተ ከኔ በታች ነህ በሚል አጀንዳ ሊጋጩና ሊባሉባቸው አለመሆኑን ያስረዳል ማለት ነው። ይህ አይነት ልዩነት ባቂን ኢላ አን የሪሰ አላሁ አልአርض ወመን ዐለይሃ፣ አላህ Subhanahu Wa Ta'ala መሬትን እንዲሁም በላዋ ላይ የሚኖሩ ፍጡራኖችን እስከሚወርስና እስከሚያጠፋ ዕለት የሚኖር የማይጠፋ መሆኑን መቀበል ያስፈልጋል። ፈላ ተህሉም ቢአን የተፊቀ الناس على ኩል ሸይ፣ ሰዎች በነገራቸው ሁሉ ይስማማሉ ብለህ ማሰብና ማለም አግባብ አይደለም። የሚጠበቅብን ልዩነታችንን አስታርቀን እኹዋ ወንድማማችነትን ጠብቀን መጓዝ ነው። በነገራችን ላይ ወከም ተኩኑ الأمور ሙሚለተን ሒነ ተተማሰሉ፣ ነገራቶች ሁሉ አንድ አይነት ቢሆኑ ምን ያህል ሊያሰለች እንደሚችል መገመት ይጠበቅብናል። ወሊዛ ቃለ Subhanahu Wa Ta'ala፣ አላህ Subhanahu Wa Ta'ala ወለው ሻአ ረቡከ ለጀዐለ الناس ኡመተን ዋሂዳ ወላ የዛሉነ ሙኽተሊፊን ይላል። አላህ አልሻም አልፈለገም እንጂ ሰዎች በአንድ መንገድ ላይ፣ በአንድ እምነት ላይ፣ በአንድ አስተሳሰብ ላይ ብቻ እንዲጸኑና እንዲሰባሰቡ ቢሻ ቢፈልግ ኑሮ ያደርገው ነበር። ግን አልሻም አልፈለገም፣ የአላህ ፍላጎቱ አይደለም። ወላ የዛሉነ ሙኽተሊፊን፣ ስለዚህ በሐሳብ የሚለያዩ ከመሆን አይወገዱም። ፈሁወ ሚን ሐይሱ አልቀደሪ ዋቂዕ፣ ከአላህ Subhanahu Wa Ta'ala ውሳኔ አኳያ ይህ የተከሰተና የሚከሰት ነው እናገኘዋለን ማለት ነው። هل من سبيل لرفع الخلاف፣ ብዙ ሰዎች እንደሚያነሱት የሐሳብ ልዩነትን ለማስወገድ መንገድ ይኖራልን? ላ፣ በፍጹም የለም። ሐታ አንዳንድ ሰዎች የእውቀት መብዛትና ለእምነት ታማኝ መሆን የሐሳብ ልዩነትን ሊያጠፋ እንደሚችል ያስባሉ፣ ይገምታሉ። ይህ ትክክል አይደለም። ምክንያቱም لأنك ستجد أن أعلم الناس وأفهمهم للكتاب والسنة፣ ከኛ እጅግ በጣም በእውቀት የጠለቁትና የመጠቁት፣ ቁርአንን በአግባቡ ሐዲስን ከመልእክተኛው የተማሩት አዋቂዎቹ፣ ወአክሰሩሁም ኢኽላሰን ወአብዓደሁም አኒል ሀዋ፣ ብዙ ኢኽላስ ያላቸውና ከስሜት የራቁት ሰሃበተል ኪራም ማለት ነው። በእነሱ መካከል ብዙ የሐሳብ ልዩነቶች ተፈጥረዋል። ነገር ግን ያ የተፈጠረ የሐሳብ ልዩነት መከባበርን፣ መፈቃቀርን፣ ወንድማማችነትን አላጠፋባቸውም። ለምን ተለያየን ሳይሆን ማለት ያለብን ስንለያይ የመለያየውን መንገድ የሰለፎችን አካሄድ ይዘን መጓዝ አለብን። ወላ የካዱ አሐዱን የተከለሙ ፊል ኺላፊ በይነ ልአኢማ ኢላ ወየዝኩሩ በይነ ሰሃባ። ስለ ሐሳብ ልዩነት ማንም ሰው ማስተማር ከፈለገ ከአኢመተል አርባዓ እና ከሌሎችም አልፎ በሰሃባዎች መካከል የነበረውን በጎ የሐሳብ ልዩነት ከማንሳት ወደኋላ አይልም ማለት ነው። አልአኢመቱል አርባዓ ስለ ሐሳብ ልዩነት እውቀትን መሰረት ያደረገ ምክንያታዊ የሆነ የሐሳብ ልዩነት፣ መከባበር፣ መፈቃቀር ያለበትን የሐሳብ ልዩነት ለማስረጽ ጥረት መደረግ አለበት። ለዚህም ምሳሌዎቹ አራቶቹ የመዝሃብ መስራቾች ናቸው። አራቶቹ የመዝሃብ መስራቾች ሸርቅን ወገርባ የአህሉ ሱና ወልጀማዓ ሙስሊም ሙስሊማት የሚቀበሏቸውና አንቱ የተባሉ ታላቅ ሰለፍ የሆኑ ዑለማዎች ናቸው ማለት ነው። እነሱን ስማቸውን መች ተወለዱ መች ሞቱ የሚለውን በትንሹ ለማንሳት ያህል ከአራቶቹ የመዝሃብ መስራቾች የመጀመሪያውና ታላቁ ተደርጎ የሚወሰዱት አቡ ሐኒፋ ናቸው። አቡ ሐኒፋ ስማቸው ኑዕማን ብኑ ሳቢት የሚባሉ ሲሆን እንደ ሂጅራ አቆጣጠር 80 ላይ ነው የተወለዱት ማለት ነው። የሞቱት 150 ላይ ነው። አቡ ሐኒፋ የተለያዩ መጽሐፍቶችንና ተዘርዝረው የማያልቁ እውቀቶችን ለእኛ ለኋላው ትውልድ አስተላልፈው ሂደዋል ማለት ነው። ከታላላቅ ደረሶቻቸው ተማሪዎቻቸው ጎልተው የሚታወቁት እነ ቃዲ ዩሱፍ ይታወቃሉ። አቢ ዩሱፍ አልቃዲ፣ እነ ሙሐመድ ሐሰን አሸይባኒ፣ እነ ዙፈር ተጠቃሾቹ ናቸው ማለት ነው። አቡ ሐኒፋ በኪታብ ብዙ መጽሐፍቶችን ጽፈው የሄዱ ታላቅ አሊም ናቸው። ከምንም በላይ የሚታወቀው ግን አልፊቅሁል አክበር የሚለው ኪታባቸው ስለ ተውሂድ የሚያስተምረው አልፊቅሁል አብሰጥም ተጠቃሽ ነው ማለት ነው። ማሊክ ብኑ አነስ ሁለተኛው ማሊክ ብኑ አነስ ሲሆኑ ማሊክ ብኑ አነስ መዲና ላይ ተወልደው የሞቱ ሲሆኑ እንደ ሂጅራ አቆጣጠር 93 ላይ ነው የተወለዱት፣ 179 ላይ ሞተዋል ማለት ነው። ማሊክ ብኑ አነስ የነ ኢማሙ ሻፊዒ ሼኽ ሲሆኑ በሐዲስ እውቀታቸው በጣም የመጠቁ እንደሆኑ ይታወቃል ማለት ነው። ሙወጣ የሚባለውን ኪታባቸውን ወደ 30,000 ሐዲሶችን የሰበሰቡበት ኪታብ ይታወቃል ማለት ነው። አልኢማሙ ሻፊዒ ሶስተኛው ኢማሙ ሻፊዒ ሲሆኑ ኢማሙ ሻፊዒ 150 ላይ ነው የተወለዱት አቡ ሐኒፋ በሞቱበት አመት ማለት ነው። የሞቱት ደግሞ 204 ላይ ነው ማለት ነው። ኢማሙ ሻፊዒ ስማቸው መሐመድ ኢብኑ ኢድሪስ ሲሆን በየዘር ሐረጋቸው ከመልእክተኛው ከረሱል አለይሂ ሰላቱ ወሰላም እንደሚመዘዝና ቁረሺ እንደሆኑ ይነገራል። የተወለዱት ገዛ የምትባል ቦታ ፍልስጤም ላይ፣ አሁን እስራኤሎችና ፍልስጤሞች የሚፋለሙባት ቦታ ማለት ነው። እዛ ተወልደው በ2 ዓመታቸው ቤተሰቦቻቸው ወደ መካ ይዘዋቸው እንደሄዱና የተለያየ ትምህርት እንደወሰዱና እንደቀሰሙ ከነ ኢማሙ ማሊክ ከማሊክ ኢብኑ አነስ እንደተማሩ ይነገራል ማለት ነው። የመጨረሻውና በእድሜ ለጋ ሆኖ የምናገኛቸው ኢማሙ አህመድ ናቸው። ኢማሙ አህመድ 164 ላይ ተወለዱ፣ ወደ 241 አካባቢ ላይ እንደሞቱ ይነገራል ማለት ነው። እነዚህ የአራቱ መዝሀብ መስራቾች ተብለው የሚጠሩት ናቸው። እንግዲህ እነዚህ አኢማዎች ታሪካቸውን በሰፊው ለማየት ቢሞክር ብዙ መጽሐፍት የሚወጣው ታሪክ ያላቸው ብዙ ታሪክ ያላቸው ታላላቅ ዑለማዎቻችን ናቸው። እኛ ግን ዛሬ ለማንሳት የፈለግነው በሐሳብ ተለያይተዋል። ነገር ግን አንዱ የሌላው ሸህ በዋሲጣም ይሁን በቀጥታ የነበሩና እርስ በርሳቸው የሚዋደዱ፣ የሚከባበሩ፣ የሚፈቃቀሩ ሰዎች ስለነበሩ የእነሱን ታሪክ ለማንሳት ወደናል ማለት ነው። በጥቅሉ ለማንሳት የተፈለገው ሐሳብ ማስጨበጥ የፈለግነው መልእክት የሐሳብ ልዩነት ተፈጥሯዊ መሆኑን መገንዘብ አስፈላጊ ነው። ልዩነትን መርገም ማውገዝ አግባብ አይደለም። ያ ማለት ለልዩነት ሰዎችን ማነሳሳት ሳይሆን የተፈጠረውን ልዩነታችንን ማስታረቅና ወንድማማችነትን ደግሞ መጠበቅ እጅግ በጣም አስፈላጊ ነው የሚለው ሊሰመርበት የሚገባ መልእክታችን ይሆናል ማለት ነው። ውድና የተከበራችሁ የዩቱብ ቻናላችን ተከታታዮች ይህንን ቻናል subscribe፣ like፣ share በማድረግ ይተባበሩን፣ ያበረታታናል ማለት ነው። وفي الأخير السلام عليكم ورحمة الله تعالى وبركاته.